ትባላለች። በአዲስ አበባ ኮልፌ ተወልዳ እስከ ስምንተኛ የተማረች ሲሆን ወደ አረብ ሀገር በመሄድ ለ4 ዓመት ሰርታለች። በደረሰባት የአእምሮ ህመም ከ5 ዓመት በላይ በተለያዩ አካባቢዎች በመንቀሳቀስ ለህብረተሰቡ ሰላም ጠንቅ ሆና ትኖር ነበር። የመቄዶንያ ሰራተኞችም ወደ መቄዶንያ ካመጧት በኋላ በተደረገላት ተከታታይ ሕክምና ከበፊት ህመሟ አገግማ በአሁኑ ጊዜም መቄዶንያ በሚገኘው የዶሮ እርባታ ስራ ላይ የዶሮዎችን እቃ በማጠብ በማገልገል ላይ ትገኛለች።
መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው።
እኚህ እማማ እምዩ የተባሉት አዛውንት ደግሞ ጎፋ ካምፕ አካባቢ ለረጅም ዓመታት በጎዳና ላይ የኖሩ ናቸው። በጎዳና ላይ ሲኖሩም በአካባቢው ነዋሪዎች ላይ ድንጋይ በመወርወርና በመሳሰሉት ተግባራት የቦታውን ሰላም ያውኩ እንደነበር ይነገራል። እማማ እምዩ ወደ መቄዶንያ ግቢ ከመጡ በኋላ ግን በተደረገላቸው እንክብካቤና ሕክምና ምክንያት ድነው ጥጥ ሲፈትሉና የተለያዩ ተግባራትን ሲያከናውኑ ይውላሉ።
መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው።
የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ከወደቁበት ጎዳና ላይ አንስተዋቸው ወደ ማዕከሉ ካመጧቸው በኋላ ኮሎኔል በአሁኑ ሰዓት በማዕከሉ ቢሮ ውስጥ ደረሰኝ ሲቆርጡና ሲያገለግሉ አግኝተናቸዋል።
መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው።
Hello፣ ጤና ይስጥልኝ። ከመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ነው።
ኢንጂነር ብርሃኑ እዚሁ አዲስ አበባ ፈረንሳይ አካባቢ ተወልደው የተማሩትም እዚሁ አዲስ አበባ ነው። ኩባም ሄደው የመማር እድል አግኝተው ለ7 ዓመታት cybernetics mathematics ያጠኑ ሲሆን ብዙም ሳይቆዩ ምስራቅ ጀርመን ሄደው ለ3 ዓመታት ምህንድስና አጥንተው እንደተመረቁ ትንባሆ ሞኖፖል በሚባል ድርጅት ለ10 ዓመታት፣ ጥቁር አንበሳ ለ15 ዓመትና ግብርና ምርምር ለ3 ዓመታት በአጠቃላይ ለ28 ዓመታት በስራ ላይ ቆይተዋል። ኢንጂነር ብርሃኑ ትዳር ጀምረው ሚስታቸውም ነፍሰ ጡር ሆና ለመውለድ ሆስፒታል ገብታ ነበር። ነገር ግን በህይወት መመለስ አልቻለችም። ታዲያ ኢንጂነር ብርሃኑ ይህን ችግር መቋቋም አልቻሉም። በከፍተኛ ጭንቀት አእምሯቸው ተነክቶ ጎዳና ወጡ። ለ3 ዓመታት የጎዳናን የተለያዩ በደሎችን ካሳለፉ በኋላ የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ወደ ማዕከሉ በማምጣት ንጹህ መኝታ፣ ሕክምናና ቤተሰባዊ ፍቅር በመስጠት በአሁኑ ሰዓት ኢንጂነር ወደ ቀድሞ ጤንነት ተመልሰው ማዕከሉን በተለያዩ ስራዎች እያገለገሉ ይገኛሉ።
በመቄዶንያ ብዙ ሕክምናም ተደረገልን። ብዙ እንክብካቤዎች ከተደረገልን በኋላ ይኸው አሁን አእምሮዬ በደንብ ተስተካክሎ ቴሌ ኦፕሬተርነት በመስራት ላይ ይገኛል።
መቄዶንያ።
ሰውን ለመርዳት ሰው መሆን በቂ ነው።
ይህቺ ዓለም በፈጣሪ ትእዛዝ የተሰጠችን የሰው ልጆች ሁሉ በእኩል እንዲኖርባት ለኛ ለሰው ልጆች የተፈጠረች ዓለም ናት። አምላክስ የሚለው ምድርን ሙሏት አይደል? የሰው ልጅ የትም ቦታ ሊወለድ ይችላል። የሚያድግበትም እንደዛው። በተወለደበት ስፍራ የሚያድግ እንዳለ ሁሉ ከተወለደበት ስፍራ ርቆም የሚያድግ ብዙ ነው። ባለታሪካችን በቀድሞ ስሙ ጥላሁን የአሁኑ አብዱራህማን ፈይሳ ይባላል። አባቱ ከአምቦ እናቱ ደግሞ ከላስታ ላሊበላ ናቸው። እሱ ደግሞ የተወለደው በምጽዋ ነው።
ተወልጄ ያደግኩት ኤርትራ ውስጥ ነው። ዜግነቴ ኢትዮጵያዊ ነው። እናቴም አባቴም ኢትዮጵያዊ ናቸው። ላኪን እናትና አባቴ የተጋቡት አሰብ ሲሆን ከዛ በኋላ ከአሰብ ምጽዋ፣ ከምጽዋ አስመራ ገባ።
እድገቱም እዛው አስመራ ላይ ነው። አባቱም በወቅቱ በነበረው ወታደራዊ መንግስት በውትድርና፣ እናቱ ደግሞ ፖሊስ ነበሩ። በኋላም በነበረው ጦርነት የአባቱ
የአሁኑ ስሜ ጥላሁን ሳይሆን እስልምና ከገባ በኋላ አብዱራህማን ነው የሚባለው። አብዱራህማን ፈይሳ ካሳ። መጨረሻ ላይ የልጅቷ አባት ማለት ነው። ኢትዮጵያ ዲሞክራሲ ናት፣ ሶማሌ ተቀባይነት አለው። ልጆች ላኪን 7 ዓመት ሲሞላቸው green card ሲያገኙ አንተ የመውጣት እድል አለ ተብዬ ተሰናበቱኝ። ልጆቼ ባለቤቴ እንግሊዝ ሀገር በአሁኑ ሰዓት refugee camp ነው የምትኖረው። ገና እየተማሩ ከሄዱ 5 ዓመታቸው ነው። 2 ዓመት ይቀራቸዋል።
ሶስተኛ ትዳሩን ከነ ልጆቹ ወደ እንግሊዝ የላከው አብዱርሃማን ባለበት ካርቱም ከተማ ላይ ድንገተኛ ጦርነት ተነስቶ በጥይት ይመታና አንድ በሱዳን ያለ የውጭ ድርጅት አዲስ አበባ በማምጣት ሕክምና እንዲያገኝ አደረገው። ይህን ሁሉ የህይወት ፈተና የታገለው አብዱርሃማን አዲስ አበባ ቢገባም ምንም የሚያውቀው ዘመድ የለውም። ብቻ ግን መቄዶንያ የሚባል ድርጅት እንዳለ ሱዳንም እያለ በተለያዩ ሚዲያዎች ላይ ያይ ስለነበር አረንጓዴ፣ ቢጫና ቀይ የኢትዮጵያ ባንዲራ ለብሶ የIOM አርማ ያለባቸውን ሻንጣዎቹን እንደያዘ ደመነፍሱ ወደ መራው መቄዶንያ መጣ።
አሁን መቄዶንያ እንደፈለኩ ነው የምኖረው። ሕክምናም ስኳር አለብኝ፣ ግፊት አለብኝ። መድኃኒት ሁሉ ነገር ነፃ ነው የማገኘው። እና በአሁኑ ሰዓት እዚህ መቄዶንያ ውስጥ በጥሩ ደረጃ ነው፣ በጥሩ ሁኔታ ነው የምኖረው። ያችው መንጃ ፍቃድ ሰርቶ ለመብላት ነበር። እሱም ደግሞ በጥቁር አንበሳ ሆስፒታል ላይ ስመረመር ሰርተ መብላት አትችልም የሚለው ቃላት ከዶክተር ከተገለጸልኝ በኋላ አሁን መቄዶንያ በጥሩ ደረጃ እናት አባት ዘመድ የምለው ዶክተር ልጅ ቪኒያም ይባላል፣ የኔ ዘመዴ። እናት ወይም እህት የምላት ደግሞ ኤሌኒ ትባላለች። ኤሌኒ ገብረ ኢየሱስ። እነሱ ጋር ድርጅት ነው ያለሁት። እኔም በእውነት እላቸዋለሁ በአሁኑ ሰዓት ተስማምቶኛል። በቃ።
አሁን ሀገሩ መቄዶንያ ሆኗል። የእናት አባቱን አገር የማያውቀው አብዱርሃማን ሰው በመሆኑ ብቻ እንደ ሰው ተከብሮና ተከባብሮ ወደሚኖርበት መቄዶንያ ኑሮውን አድርጓል።
በመቄዶንያ ጥሩ ቦታ ስላለው እስልምናም አለ ክርስትናም አለ፣ አንጣላም፣ ፍቅር ነው ያለን። ብሔር ብሔረሰብ ይሄ እንትና ይሄ እንትና ይሄ እንትና የሚባል ነገር የለም። አንድ ነን።
አሁን ሀገሩ መቄዶንያ ሆኗል። እሱም ይለናል፣ አዎ አብዱርሃማን ሀገሩን አግኝቷል። ከዚህ በኋላ ወደ የትም አይወጣም። መቄዶንያ ሀገሩ ነው። እኛም ሀገራችንን እንርዳ።
ምን አልወጣም ከመቄዶንያ ተስማምቶኛል። በእውነት እላችኋለሁ። እና ይሄ የተጀመረ ህንፃ እባካችሁ ኢትዮጵያውያኖች፣ ሙስሊሞች እርዳታ አድርጉልን እስቲ ሙሳዓዳ በስ።
በቃ ሰውን ለመርዳት ነው።
አሁንም ዘራችሁ ይብዛ፣ የጣፈጠ ኑሮ ይስጣችሁ፣ ያሰባችሁት ይሳካላችሁ። ሙስሊምም የሀጅ ሰው ይበላችሁ።
ወጣትነት ፈተና ነው። ያቻ ግፊቱ፣ እምቢተኝነቱ፣ እኔ ለራሴ አውቃለሁ ከኔ በላይ ማንም የለም ባይነቱ፣ እረ ምኑ ቅጡ እናንተዬ! ወጣትነት ብዙ ፈተናዎችን ይዞ ነው የሚመጣው። ይህንን ፈተና ሰከን ብሎ የሚያልፍ ወጣት ቀጣይ ሕይወቱን ያስተካክላል። የተወለደው በ1984 ዓ.ም. መሰላ በተባለች በአንዲት የገጠር ከተማ ነው። በ1990 ዓ.ም. ቤተሰቦቹ ወደ ሐረር ከተማ ወሰዱት። እዛው የአንደኛ ደረጃ ትምህርቱን ጀመረ። እስከ ዘጠነኛ ክፍል ድረስ ሐረር ከተማ ነው የተማረው። የያኔው ሕፃን ያውኑ ወጣት ታሪኩ ደብሩ።
መሰላ እስከ 6 ዓመት ድረስ ቆየው። እስከ 9 ነው ሐረር የተማርኩት። ቤተሰብ ጋር ሆኜ ነበር ትምህርት የምማረው። እየተማርኩ በአጋጣሚ ጉርምስና ነው መጣ። ከዛ ሱስ ምናምን ጀመር።
ከፍ እያለና ወደ አፍላ ወጣትነት ዕድሜው ሲገባ ሱስ ጀማመረ። እየቆየም ከቤተሰቡ ወጣ ወጣ እያለ ከጓደኞቹ ጋር በመሆን ለሱሳቸው የሚሆን ገንዘብ ለማግኘት ሲሉ የቀን ሥራ ይሰሩ ጀመር። በዚህ መሃል ቤተሰቦቹ ሱሱን እንዲተውና አርፎ ትምህርቱን እንዲማር በምክርም በቁጣም አለፍ ሲልም በቅጣት ለማስተው ይሞክራሉ። ታሪኩ ግን አፍላ ወጣትነት ላይ ነውና ያለው አሻፈረኝ አለ። ምክሩንም ቁጣውንም እምቢ አለ። ጭራሽ ቁጣም ተጨመረ ብሎ የቤተሰቦቹን ቤት ጥሎ ወደ ጓደኞቹ ቤት ገባ። እዛም ስራውንም ሱሱንም እያካሄደ ለመማር ቢሞክርም ገና በአፍላ ዕድሜው የጀመረው ሱስ አቅሙን ጨርሶት ነበርና እጅግ በርትቶበት ሁሉም ነገር ያስጠላው ጀመር። በኋላም ሁሉንም ትቶ ከ9ኛ ክፍል ትምህርቱንም ስራውንም ትቶ የጎዳና ሕይወት ጀመረ።
ስራ የሆነ አወዳይ ስራ አለ አሉ፣ ጎሚስታ ነገር ስራ ሄድኩኝ። በዛ እዛ ስንት ወር፣ 4 ወር ተቀመጥኩ። ከ4 ወር በኋላ ወደ ሀረር ስመለስ የነበሩ ጓደኞቼም የሉም፣ ሌላ ቦታ ምናምን ሄደዋል። ከዛ እነሱን ሳጣ በቃ ጎዳና ላይ ወጣሁ።
ድሬዳዋ ጎዳና ላይ ለ2 ዓመት ቆየ። ነገር ግን የድሬዳዋ ጎዳና አልተመቸውም። ቦታ መቀየር ፈልጎ በእግሩ ወደ አዲስ አበባ ጉዞ ጀመረ።
ወደ አዲስ አበባ በእግሬ ነው የምመጣው፣ በእግሬ ነው የምሄደው። ቀንም ሌሊትም በመኪና ልውሰድ ሲሉኝ እምቢ እላቸዋለሁ።
የአዲስ አበባን መንገድ በእግሩ የጀመረው ታሪኩ በአንዲት የገጠር መንደር አካባቢ ሲደርስ ክፉኛ ሕመም ተሰማው። ታሪኩ ያለበትን ቦታ አያውቅም። ለሀገሩ እንግዳ፣ ለሰው ባዳ ነው። ህመሙ በረታበት። መቼም ኢትዮጵያዊ መሆን መታደል ነው። የአካባቢው ሰው ገንዘብ አዋጣለት። ታሪኩ ግን ገንዘቡን ለሕክምና ሳይሆን ለሱሱ አዋለው። ህመሙ ተግ ሲልለት እንደገና ጉዞውን ጀመረ።
እንደለመድኩት በእግሬ እመጣለሁ፣ እሄዳለሁ። እንዲሁ ሲሄድ ውላለሁ። ከዛ ማታ ማታ ተኛለሁ። ቀን ቀን እሄዳለሁ። ማታ ማታ ተኛለሁ። ቀን ቀን እሄዳለሁ። ከዛ ጥቅምት 29 ቀን አዲስ አበባ እገባለሁ።
ታሪኩ ከድሬዳዋ እስከ አዲስ አበባ ከአንድ ወር በላይ ጉዞ አድርጓል። በዚህ ጊዜ ውስጥም አዋሽ ፓርክን አቋርጦ ብዙ ውጣ ውረዶችን አልፎ አዲስ አበባ ጥቅምት 29 ቀን 2013 ዓ.ም ገባ።
ልደታ እሄዳለሁ። ልደታ ሄድና እዛ ታቦት ማደሪያ ሰፈር ሄድና ጎዳና እኖራለሁ። ብዙዎች አሉ እዛ ሰፈር ጎዳኖች አሉ። ከእነሱ ጋር እቀላቀልና እዛው ሰፈር እኖራለሁ። እዛ ሰፈር እስከ 2014 ተቀመጥኩ። እስከ 2014 ግማሽ ወር ነው ምናምን ተቀምጬ ከዛ ወደ እንትን መጣሁ፣ ላምበረት ጎዳና መጣሁ። እዛው ጎዳና ላይ ነኝ። እዚህም ጎዳና ላይ መጣሁ። ላምበረት ጎዳና ላይ እስከ 2015 ግንቦት ወር ድረስ ተቀመጥኩኝ።
በአንድ ቀን አጋጣሚ ታሪኩ መቄዶንያ የሚሰሩ ሰዎች አይን ውስጥ ገባ። እነሱም ወደ መቄዶንያ ለማምጣት ፈለጉ። ታሪኩ ግን እምቢ አሻፈረኝ አለ። ፍጹም አላስጠጋላቸው። ነገር ግን መቼም ሰዎች ናቸውና ሰውን የማዳን ስሜት ነው ይዘው የሄዱት። እንደምንም አባብለው ይዘውት ወደ መቄዶንያ አስገቡት። ታሪኩ እዚህ ቢመጣም ብዙ ለሱ አልተመቸውም። ከሁሉም በላይ ሱስ ይበልጥበታል። ምክንያቱም ጭንቀቱን ይደብቅለታል። ያው ወጣት አይደል? የሚታየው በሱሱ መደበቅ ብቻ ነው።
ጡና መቄዶንያዎች እዛና ምሳ እንብላ አሉኝና እዚህ አመጡኝ። ከዛ እዚህ መጥቼ ከዛ በስንተኛው ቀን እኔም ተመልሼ ጠፋሁ።
ከጎዳና አውጥቶ ሰውን ሰው ለማድረግ የሚጥረው መቄዶንያ ግን ይህንን የጠፋውን ልጁን እንደጠፋ እንዲቀርበት አልፈለገም። በድጋሚ ካለበት ሄዶ በግድም ቢሆን ይዞት መጣ። ታሪኩ አሁን በጥሩ ሁኔታ ላይ ነው ያለው። ያ የወጣትነት ጊዜው ይቆጨዋል። ያለፈውን ጊዜ ማስታወስ ባይፈልግም ዛሬ እዚህ እየሰራና መሰሎቹን እያገለገለ ይገኛል።